ሰላም ጤና ይስጥልኝ። የአባይ ሚዲያ ዜና ነው። ፓርላማው በአዲስ አበባ ልዩ ጥቅም ዙሪያ የጠራው ስብሰባ ተቋረጠ። በኦህዴድ አባላት ተቃውሞ የፓርላማው ስብሰባ የተቋረጠ ሲሆን ይህ የዛሬውን ስብሰባ መጠራት ብዙዎች በበጎ መልኩ እንዳላዩት ቀደም ብለን መዘገባችን ይታወሳል። በአሁኑ ወቅት አጣብቂኝ ውስጥ የገባው ህወሓት የተነሳበትን ማዕበል አቅጣጫ ያስቀይሩልኛል ብሎ ከመረጣቸው ካርዶች መካከል የዛሬው የህወሓት ፓርላማ በአዲስ አበባ ልዩ ጥቅም ዙሪያ የጠራው ስብሰባ አንዱ ነበር። ከወራት በፊት ከኢትዮ ሶማሌ ክልል በተፈናቀሉት የኦሮሚያ ክልል ተወላጆች ምክንያት ስራ መልቀቃቸውን ያሳወቁት የቀድሞ አፈ ጉባኤ አቶ አባዱላ ገመዳ ባልተጠበቀ ሁኔታ ፓርላማ በመገኘት የተጀመረው ውይይት እንዲቀጥል ለማግባባት ቢሞክሩም ሳይሳካላቸው ቀርቷል። አቶ አዲሱ አረጋ ህዝብ ተፈናቅሎና በጉዳዩ ላይ ሳይመከርበት የምንወያይበት ነገር አይኖርም በማለት ከአባዱላ የተለየ አቋም ማራመዳቸው ይታወቃል። አዲስ አበባን በተመለከተ ለማጽደቅ የተፈለገው አዋጅ ኢላማ ያደረገው በአሁኑ ወቅት እጅና ጓንት ሆነው በመናበብ ወደ ለውጥ እያመሩ ያሉት ብአዴንና ኦህዴድን ለማጨቃጨቅና ኦሮሞን የኢትዮጵያ ህዝብ ስጋት በማድረግ የእነ ለማ መገርሳን ቡድን ለመጨፍለቅ የታለመ ሴራ መሆኑን ያመላክታል። የኦህዴድ የፓርላማ አባላት ስብሰባ እንዲቋረጥ በማድረጋቸው እነ ለማ በአዲስ አበባ ላይ የህወሓትን ወጥመድ ማምከናቸው የፖለቲካ ችሎታቸውንና የህወሓትን ከፋፍለህ ግዛው ፖሊሲ መረዳታቸውን ያሳያል ሲሉ አንዳንድ የዜና ተንታኞች ሀሳባቸውን ይገልጻሉ። ከዜናው ጋር አንዱ አለም ነበር።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።